ይህ ሰላም ኢትዮጵያ የቴሌቪዥን ፕሮግራም ነው። ዛሬ ዕለቱ እንደ ኢትዮጵያ አቆጣጠር ህዳር 3 ቀን 2009 ዓ.ም ነው። እንደምን ሰነበታችሁ የፕሮግራማችን ተከታታዮች። በዛሬው ምሽት ፕሮግራማችን የተለመዱት የሳምንቱን አበይት ዜናዎች እናስቀድማለን። ከዜናዎች በኋላ በሀገራችን ወቅታዊ ጉዳዮች ዙሪያ ለመወያየት ሁለት ኢትዮጵያውያን እንግዶችን ለውይይት ጋብዣለሁ። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር በመቆየታችሁ እያመሰገንኩ አሁን ወደ ዜናዎች እገባለሁ። ኢትዮጵያና ካናዳ የሁለትዮሽ ግንኙነታቸውን ይበልጥ ለማሻሻል እንደሚሰሩ ገለጹ። ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ የካናዳውን የውጭ ጉዳይ ሚኒስትር ስቴፈን ዲዮን በጽሕፈት ቤታቸው ተቀብለው አነጋግረዋል። ጠቅላይ ሚኒስትር ኃይለማርያምና ሚስተር ዲዮን በሰላም ማስከበር፣ በውሃ ሀብት አጠቃቀም፣ በቢዝነስና ኢንቨስትመንት እንዲሁም በወቅታዊ ጉዳዮች ዙሪያ መክረዋል። ኢትዮጵያ በአፍሪካ ሰላምና መረጋጋት እንዲሰፍን ከፍተኛ አስተዋጽኦ እያበረከተች መሆኗን የገለጹት ሚስተር ዲዮን የካናዳ መንግስት በሰላም ማስከበር ተልዕኮ የተሰማሩ አካላት የስልጠና ዕድል እንዲያገኙ እየሰራ መሆኑን ተናግረዋል። በውሃ ሀብት አጠቃቀም ዙሪያም እንዲሁ ካናዳ በዘርፉ የሚሰሩ ባለሙያዎችን በመጠቀም በኢትዮጵያ የተሻለ ውሃ አጠቃቀም እንዲኖር ድጋፍ ታደርጋለች ብለዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በበኩላቸው ኢትዮጵያ ከካናዳ ጋር በትብብር ለመስራት ያላት ፍላጎትን ገልጸዋል። ምቹ የኢንቨስትመንት አማራጭ መሆኑን ጠቅሰው የካናዳ ባለሀብቶች በኢትዮጵያ መዋዕለ ንዋያቸው ቢያፈሱ ተጠቃሚ እንደሚሆኑ ገልጸውላቸዋል። በሌላ በኩል ደግሞ ኢትዮጵያና ካናዳ በቴክኖሎጂ ሽግግር፣ በትራንስፖርት መሰረተ ልማት፣ በወጣቶች የስራ ዕድል ፈጠራና በቀጠናው ሰላም ለማረጋገጥ በጋራ ለመስራት መስማማታቸው የውጭ ጉዳይ ሚኒስቴር አስታወቀ። አዲሱ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ከካናዳ አቻቸው ጋር በሁለቱ ሀገራት የሁለትዮሽ ግንኙነት ዙሪያ ውይይት አድርገዋል። የካናዳ የውጭ ጉዳይ ሚኒስትር ስቴፈን ዲዮን በበኩላቸው ሁለቱ ሀገራት በቴክኖሎጂ ሽግግር፣ በትራንስፖርት መሰረተ ልማት፣ በወጣቶች የስራ ዕድል ፈጠራና በቀጠናው ሰላም ለማረጋገጥ በሚችሉባቸው መስኮች በጋራ ይሰራሉ ነው ያሉት። በአሜሪካ ሲካሄድ የነበረው የምርጫ ውድድር ባለፈው ማክሰኞ ተጠናቀቀ። በዚሁም ባለፈው ማክሰኞ ሌሊት ላይ በተካሄደው የአሜሪካ ፕሬዝዳንታዊ ምርጫ አወዛጋቢ ቢሊዮነር ዶናልድ ትራምፕ አሸናፊ ሆነዋል። በአሜሪካ የምርጫ ሕግ መሰረት በመላው ሀገሪቱ በሚገኙ ግዛቶች 538 የምርጫ ድምፆች ወይም Electoral College ያሉ ሲሆን ከእነዚህ ውስጥ አንድ የፕሬዝዳንታዊ ምርጫ እጩ ቢያንስ 270 ድምፆች ማግኘት ይጠበቅበታል። ዶናልድ ትራምፕ በምርጫው 290 ድምፅ በማግኘት አሸናፊነታቸውን አረጋግጠዋል። ተቀናቃኛቸው የነበሩት ሂላሪ ክሊንተን ደግሞ 232 የምርጫ ድምፆችን ነው ያገኙት። በሌላ በኩል ደግሞ የተመራጩ አሜሪካ ፕሬዝዳንት ልጅ ኢቫንካ ትራምፕ ፋሽን ጫማ አቅራቢው ሁጃን ግሩፕ በኢትዮጵያ በስፋት ሊገባ መሆኑን አስታውቀዋል። የቻይናው የጫማ አምራች ሁጃን ግሩፕ አዲስ አበባ የሴቶች ጫማ ቅርጽ የያዘ የኢንዱስትሪ ማዕከል ለመገንባት የሚያስችለውን ፕላን አቅርበዋል። የግሩፕ ዋና ኃላፊ ዛንግ ሃሮንግ ለአዣንስ ፍራንስ ፕሬስ እንደተናገሩት በአዲስ አበባ በሚገነባው የኢንዱስትሪ ማዕከል በሚቀጥሉት 4 ዓመታት ውስጥ ብቻ 30 ሺህ ሰራተኞችን የሚሳተፉበትና ዓመታዊ ኤክስፖርት መጠኑ እስከ 1.5 ቢሊዮን ዶላር የሚደርስ የምርት መጠን ለውጭ ገበያ እንደሚያቀርብ አመልክተዋል። ሁጃን ለኢቫንካ ትራምፕ በዓመት 100 ሺህ ጥንድ ጫማዎች በማቅረብ የአሜሪካ ገበያን በስፋት ተቆጣጥሮታል። ወደፊት ሁጃን በኢትዮጵያ ውስጥ በሚኖረው ተሳትፎ የኢትዮጵያ ምርት በኢቫንካ በኩል ሰፊ የአሜሪካ ገበያ ዕድል ይኖራል ተብሎ ይገመታል። ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጨምሮ የዓለም መሪዎች ለፕሬዚዳንት ተመራጩ የመልካም ምኞት መልእክታቸውን ሲያስተላልፉ ሰንብተዋል። በተለያዩ የሀገራችን ክፍሎች ተከስቶ በነበረው ሁከት እና ብጥብጥ 11,607 ግለሰቦች በቁጥጥር ስር መዋላቸውን የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ገለጸ። በዚህ መሰረት ተጠርጣሪዎች በቁጥጥር ስር ውለው የሚገኙባቸው ማዕከላት በአዋሽ ማዕከል፣ ከፊንፊኔ ዙሪያ፣ ከሰሜን ሸዋ፣ ከምስራቅ ሸዋ ዞኖች ወንድ 1172፣ ሴት 2፣ ድምር 1174። በጦላይ ማዕከል በቄለም ወለጋ፣ ከአርሲ፣ ከምዕራብ አርሲ፣ ከምስራቅ ሸዋ ዞኖች ወንድ 4193፣ ሴት 136፣ ድምር 4329። በዝዋይ አላጌ ማዕከል ከጉጂ፣ ምዕራብ ሐረርጌ፣ ምስራቅ ሐረርጌ፣ ከጉጂ ዞኖች ወንድ 2957፣ ሴት 90፣ ድምር 3048። በዲላና ይርጋለም ከጌዲዮ አካባቢ ወንድ 2104፣ ሴት 10፣ ድምር 2114። በባህር ዳር ማዕከል ከሰሜን ጎንደር፣ ከደቡብ ጎንደር፣ ከምስራቅ ጎጃም፣ ከአዊ ዞን ወንድ 441፣ ሴት 91፣ ድምር 532። በአዲስ አበባ ማዕከል ከአዲስ አበባ የተያዙ ወንድ 393፣ ሴት 17፣ ድምር 410። ግለሰቦቹ የታሰሩባቸው ዋና ዋና ምክንያቶች ሁከት በመፍጠር፣ ሁከት በማስነሳት፣ ሽብር በመንዛትና አለመረጋጋት በመፍጠር፣ የግለሰቦች ቤት፣ ህዝባዊና መንግስታዊ አገልግሎት ሰጪ ተቋማትን በማቃጠል፣ ኢንቨስትመንት በማውደም፣ የመንግስት የህዝብና ግለሰቦች ንብረት በመዝረፍ፣ በማቃጠል፣ ማህበራዊ አገልግሎቶች እንዲቋረጡ በማድረግ፣ መንገድ በመዝጋትና ተሽከርካሪዎችን በማውደም፣ በቦምብና በጦር መሳሪያዎች በጸጥታ ኃይሎች ላይ ጥቃት በማድረስና በመግደል ተጠርጥረው መሆኑን ቦርዱ አመልክተዋል። በሌላ በኩል ደግሞ በተደነገገው የአስቸኳይ ጊዜ አዋጅ ምክንያት የዲፕሎማቲክ ማህበረሰቡ ከአዲስ አበባ ከተማ 40 ኪሎ ሜትር ውጭ ሲንቀሳቀሱ ለኮማንድ ፖስት ማሳወቅ እንዳለባቸው ወይም ሳያሳውቁ እንዳይንቀሳቀሱ ተጥሎ የነበረው ክልከላ ከማክሰኞ ጥቅምት 29 ቀን 2009 ዓ.ም ጀምሮ ሙሉ በሙሉ ማስነሳቱን ኮማንድ ፖስቱ አስታውቋል። በኦሮሚያ ክልል ሰሜን ሸዋ ዞን ለታላቁ የህዳሴ ግድብ ዋንጫ አቀባበል የዞኑ ህዝብ 26.9 ሚሊዮን ብር ድጋፍ ማድረጉን የዞኑ የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት አስታወቀ። ከ5 ቢሊዮን ብር በላይ የሚወጣበትና የኬሚካል ግብዓቶችን ፍላጎት ያሟላል የተባለ የኬሚካል ኢንዱስትሪዎች ኮምፕሌክስ በመቀሌ ሊገነባ ነው። የሚቋቋመው ማዕከል የኬሚካል ግብዓቶችን የሚያመርቱ ዘጠኝ ኢንዱስትሪዎች ይኖሩታል። የኬሚካል ኢንዱስትሪዎች ኮምፕሌክስን ለማቋቋም በተደረገው ቅድመ ጥናት ለሚመረቱት ኬሚካሎች ግብዓት የሚሆን የካልሲየም ካርቦኔት ክምችት እዛው መቀሌ መገኘቱ ተነግረዋል። በአቅራቢያው ደግሞ በአፋር ክልል አፍደራ ከሚገኘው ጨው ክሎሪን በማውጣት በቀላሉ ግብዓቱን ማግኘት እንደሚቻል ተረጋግጠዋል።
ከእንጅባራ ከተማ በስተሰሜን አቅጣጫ በእንደዋ ቀበሌ የሚገኘው ዝርይ የሚባለው ተራራ እንደምትመለከቱት ከፍታው ቢያንስ ወደ 400 ሜትር ሊረዝም ይችላል። ይሄ ተራራ እንግዲህ ከማለዳው 4 ሰዓት ጀምሮ ነው ዙሪያውን መጨስ የጀመረው። ይሄ እንግዲህ አልፎ አልፎ የመጮህ ድምጽ እንሰማለን። የአለቱ እየተፈረከሰ እንደሆነ ነው ለማረጋገጥ የቻልነው። እዚያ አካባቢ ያሉ ሰዎች የሚሉት ደግሞ ይሄ ተራራ የአንድ ትንቢት አለው ነው የሚባለው። ተራራው ከተቃጠለና እሳተ ገሞራው ከፈነዳ አካባቢው በውሃ ሊጥለቀለቅ ይችላል ነው የሚባል አባባል እንዳለ ነው ለማረጋገጥ የቻልነው።
ከእንጅባራ ከተማ በ5 ኪሎ ሜትር ርቀት ላይ የሚገኘው ይህ ተራራ ዙሪያው በአለት የተሸፈነ ተራራ ሲሆን ህዳር 2 ቀን 2009 ዓመተ ምህረት ማለዳ ላይ ተራራው በእሳት ሲቃጠል ተስተውሏል። በተራራው አካባቢ የሚገኙ ነዋሪዎች እንደሚሉት ከሆነ ከተራራው ውስጥ የተነሳው እሳተ ገሞራ ቀስ በቀስ እየሰፋ የተራራውን ዙሪያ እያዳረሰ ነው እስከ አናቱ ድረስ የዘለቀው። የደጋማው ብሔረሰብ አስተዳደር ነዋሪዎች የዝርይ አለታማ ተራራን ጨምሮ በዙሪያቸው ሌሎች ከፍተኛ ተራሮች የሚገኙ ቢሆንም እስካሁን ድረስ ግን እንደዚህ አይነት ክስተት ተስተውሎ አያውቅም ይላሉ ነዋሪዎቹ።
ሳየው ዛሬ ጠዋት ላይ 4 ሰዓት አካባቢ ነው። ከወገቡ ነው የተነሳ። ከአናቱ ከወገቡ ሲነሳ ተነስቶ ዝም ብሎ ነው የሚነጉደው፣ ይሮጣል ወደ ላይ። እና ምንድን ነው፣ ምን አደረግን እግዚአብሔርን? የእግዚአብሔር ቁጣ ነው የመሰለኝ እንጂ እሳተ ገሞራም አይደለም። አሁን ይልቅ ደስ ያለ ነገር እያየ ነው ያለ ነው። እየተቃጠለ እየሸሸ እየሸሸ ግማሹ እየበረደ ነው እንጂ ሄደ ሲነሳ አገር ያለም አይመስልም።
ተከስቶም አያውቅም። ዛሬ ብቻ ምንም ነገር የለም፣ አይተንም አናውቅ።
እንደዚህ አይነት አደጋ እስካሁን ተሰምቶ ተከስቶም አያውቅም። በአሁኑ ሰዓት በዛሬው ዕለት ነው፣ ያው ዛሬ ነው ይሄን ያየነው።
ነዋሪዎቹ እንደሚገልጹት ከሆነ ከዝርይ ተራራ ስር በክረምት ወቅት የሚፈልቀው ከፍተኛ መጠን ያለው ውሃ ከዓመት ዓመት አቋርጦ አያውቅም። በዚህም ምክንያት በአካባቢው ነዋሪዎች ዘንድ የሚነገር እንዳለም ነው የነገሩኝ። በዝርይ ተራራ ስር በ500 ሜትር ስፋት ዙሪያውን የሸፈነው ደን ወደ ተራራው እንዳንጠጋ ቢያግደንም የአካባቢው ነዋሪዎች ግን የተነሳው ቃጠሎ የተራራውን ዙሪያ አዳርሷል ይላሉ። ይህ በእንዲህ እንዳለ ግን በዚህ ቃጠሎ ምክንያት በሰውና ንብረት ላይ የደረሰ አደጋ የለም። ነገር ግን በአካባቢው በሚገኙ የዱር አራዊትና አዕዋፋት ላይ ጉዳት መድረሱን ነው ነዋሪዎች የገለጹልን።
እንጅባራና አካባቢዋ ከፍተኛ ቅዝቃዜ ያለበት አካባቢ ሆኖ እያለ እዚህ አካባቢ ግን ይሄን ያክል እሳተ ገሞራ መከሰቱ ምክንያቱ ምንድን ነው የሚለውም በባለሙያ የምናስተነትን የሚሆነው።
ለአማራ ቴሌቪዥን ለተጠናቀረው ዘገባ ሰጠኝ አባይ።
የአዲስ አበባ ቤቶች ልማት ኤጀንሲ በከተማ የሚከራዩ 2000 ቤቶች ግንባታ በታህሳስ ወር ይጀምራሉ አለ። በአሁኑ ወቅትም ለዝቅተኛ ነዋሪዎች በቅናሽ ዋጋ የሚከራዩ የጋራ መኖሪያ ቤቶች ግንባታ ለማከናወን የዲዛይን ስራ ማጠናቀቁን የአዲስ አበባ ቤቶች የግንባታ ፕሮጀክት ጽሕፈት ቤት ገልጸዋል። በቀጣዩ የታህሳስ ወር የሚጀምረው የቤቶች ግንባታ ከ8 ወራት ባልበለጠ ጊዜ የሚጠናቀቅ መሆኑን ታውቋል። የኢትዮጵያ አትሌቲክስ ፌዴሬሽን 20ኛው ጠቅላላ ጉባኤ አትሌት ኃይሌ ገብረስላሴን ፕሬዚዳንት፣ አትሌት ገብረ እግዚአብሔር ገብረ ማርያም ምክትል ፕሬዚዳንት አድርጎ መረጠ። ይህ በእንዲህ እንዳለ ታላቅ ሩጫ በኢትዮጵያ መነሻውና መድረሻው መስቀል አደባባይ አድርጎ እንደሚካሄድ ታውቋል። የዘንድሮ ሩጫ መነሻው መስቀል አደባባይ በማድረግ በስቴዲየም ሜክሲኮ፣ አፍሪካ ህብረት፣ ሳር ቤት፣ ቄራ፣ ጎተራ፣ ማሰላጫ፣ ላንቻ፣ መሻሎኪያ አድርጎ ፍጻሜ መስቀል አደባባይ ያደርጋል። 42,000 የሚደርሱ ተወዳዳሪዎች ይሳተፋሉ ተብሎ ይጠበቃል። የድምፅ ወያኔ ትግራይ መስራች የነበሩት ጋዜጠኛና ታጋይ ጎይቶም ታደሰ በትላንትናው ዕለት ከዚህ ዓለም በሞት ተለዩ። ጋዜጠኛና ታጋይ ጎይቶም ታደሰ ድምፅ ወያኔ ትግራይ መስከረም 30 1972 ዓ.ም. በኤርትራው ድምፅ ሐፋሽ ሬዲዮ ውስጥ ፍቃድ አግኝቶ ሳህል በተባለው ተራራ የሬዲዮ ፕሮግራም ሲጀምር ከሶስት መስራች ታጋዮች አንዱ እንደነበሩ ሬዲዮ ገልጸዋል። ደርግን ለመጣል እየተደረገ በነበረው መራራ ትግል ውስጥ ታጋይ ጎይቶም ታደሰ ሬዲዮ ስርጭት ከጀመረበት ጊዜ አንስቶ ለ37 ዓመታት በጋዜጠኝነትና በተለያዩ የስራ ኃላፊነት ሲሰሩ የቆዩ ታታሪ እንደነበሩ ተመልክተዋል። የውጭ ሀገር ዜና። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኤርትራና የሶማሊያ ላይ ጥሎት የነበረው የጦር መሳሪያ ማዕቀብ አራዘመ። ምክር ቤቱ ባለፈው ሐሙስ ባካሄደው ስብሰባ የጦር መሳሪያ ማዕቀብ የቆይታ ጊዜን ያራዘመው አሁንም ከአልቃይዳ ጋር ግንኙነት ያለው አሸባሪ ቡድን አልሸባብ ለደህንነት ስጋት ሆኖ መቀጠሉን በመግለጽ ነው። ምክር ቤቱ የተባበሩት መንግስታት ድርጅት የሶማሊያና ኤርትራ ተቆጣጣሪ ቡድን የስራ ጊዜም በአንድ ዓመት አራዝሟል። የኤርትራ መንግስት በተለይም ስለያዛቸው ጅቡታውያን የጦር እስረኞች ለተቆጣጣሪ ቡድኑ መረጃ እንዲሰጥ እና ቡድኑ እንዲገባ እንዲፈቅድ አሳስበዋል። የውሳኔ ሀሳቡ በ10 የድጋፍ ድምፅና በ5 ታቅቦ ነው ያለፈው። ውሳኔው ከተላለፈ በኋላ የምክር ቤቱ አባል ሀገራት ለውሳኔው ያላቸውን ድጋፍ ገልጸዋል። የውሳኔ ሀሳቡን ያረቀቀው የብሪታንያ ተወካይ የጦር መሳሪያ ማዕቀቡ መራዘም አልሸባብ የሚያገኘውን ድጋፍ የሚያቋርጥና የሶማሊያ የተፈጥሮ ሀብት የሚጠብቅ ነው ብለዋል። በተለይም ኤርትራን በተመለከተ በዚች ሀገር የተለወጠ ነገር ባለመኖሩ መሻሻሎች አሉ የሚለውን አገራቸው እንደማትቀበል አስታውቋል። የአስመራ መንግስት ተባባሪ ባለመሆኑ ዓለም አቀፍ ማህበረሰብ በጉዳዩ ላይ እጁ መታሰሩንም አመልክተዋል። ተመልካቻችን፣ ለዛሬ የነበሩ ዜናዎች እነዚህ ይመስሉ ነበር። ወደ ቀጣዩ ዝግጅታችን የማሸጋግራችሁ በሙዚቃ ይሆናል። በድጋሜ መልካም ቆይታ።
ኑ ልጆቼ፣ ኑ ቅረቡ። እስኪ ከነጩም ከቀዩም አፍሳችሁ እዚህ ቁና ላይ አስቀምጡ። አያችሁ፣ ከዚህ መሃል ነጥላችሁ ማውጣት ትችላላችሁ? አትችሉም። ኢትዮጵያውያን ማለት እንዲህ ነን፣ በደም የተዋሃድን የማንነጣጠል የአንድ እናት ልጆች ነን። በሉ ቅረቡ፣ ተሳሳሙ፣ ተቃቀፉ።
የኮነ የኩኖ የኮን ያለም ያነዮ ድቃ ኣፈላይ ተቆርዳ ሸሞቲታ ቲትና ኣፈላይ ተቆርዳ የሃገር ኢትዮጵያ ኣፈላይ ተቆርዳ የሃገር ቢሲንያ ነፈላይ ተቆርዳ እበቃል ዮድም የነ ቃሊስና ህዳሴ ግድብ እየ ቃሊስና እየ ቃሊስና ቃልዮድም ቃልና ቃልዮድም ሳራሽና ነቕሶ ቀጤልታውን የነ ቃሊስና የነ ቃሊስና። እንደ አገር የለም። የኮነ የኩኖ የኮን ሳረ ያነው የሀገር ኢትዮጵያ የኮን ሳረ ያነው የኮነ የኩኖ የኮነ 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 ለማነው የኮን ሳረ ያነ የኮነ የኩኖ የኮን ሳረ ያነ የኮነ ለማነ ሸግር የኮነ ኢና ደኽት ድማ ኢና ቁምኪስና ኢና ቁም ከይርምና ኢና ቁም ኻትና ካብ ሶሶ በሽማ ነፈ ከብስነያ ከብሶ በሽማ ንድ ሰላማና ንድግ ሰላማና ንድግ ሰላማና። ሰክስከውን። የኮነ የኩኖ የኮን ሳረም ያሃነየው የኮን ዓለማነው የኮን ዓለም ያሃነው ይህ ሀገር ኢትዮጵያ ነፈበነዝቻ ይህ ሀገር ኢትዮጵያ ነፈበነዝቻ ይህ ሀገር ኢትዮጵያ ይህ ሀገር ቢሲንያ ነፈበነዝቻ ነፈበነዝቻ ይናቅልደ በርጎ ይናቅም ኪርና ይናቅልደ በርጎ ይህ ሀገር ኢትዮጵያ ነፈቅርጽ ዲያንታ ይናቅም ሊጊስና ይናቅም ሊጊስና ዳቆይዝም ይናቅም ነፈቃሊስና ዳቆይዝም ቃሊስና ይናቅም ኪርምና ይናቅም ኻትና ነፈነማንቱዋንጋ ይራየን ክርና ነፈነማንቱዋንጋ ይራየን ክርና ሸጋ ለመይለውማ ዓለም እወይለውማ ሸጋ የኩን አልባ ሸጋ ለመይለው እንደ አገር የለም። ሰክስከውን።
አገራችን ኢትዮጵያ ላለፉት 13 ተከታታይ ዓመታት በኢኮኖሚ፣ ማህበራዊና ፖለቲካዊ ዘርፎች ከፍተኛ የሆነ ለውጥ የተመዘገበባት፣ በዓለም ማህበረሰብ ዘንድ የነበረው መጥፎ ገጽታ በእጅጉ የተቀየረበት፣ በዓለም አቀፍ ደረጃ ፈጣን የኢኮኖሚ እድገት እያስመዘገቡ ከሚገኙ ጥቂት አገራት ውስጥ አንዷ መሆን የቻለችበት፣ በዚህ የበርካታ የሀገር ውስጥና የውጭ ኢንቨስተሮች ቀልብ እየሳበች መሆኑ ይታወቃል። እንደዛም ሆነ ግን በቅርቡ በአንዳንድ የሀገራችን አካባቢዎች የተቀሰቀሱ ተቃውሞችና ነውጦች ለአያሌ ዜጎች ሕይወት መጥፋትና ከፍተኛ ንብረት ውድመት ምክንያት ሆነዋል። በዚህም ሰላም ወዳድ የኢትዮጵያ ሕዝብ እጅግ አዝኗል፣ ቁጭት ውስጥም ገብተዋል። በሀገራችን ለታየው ቀውስ የመልካም አስተዳደር ኪራይ ሰብሳቢነት ችግሮች እንደ መነሻ ቢወሰዱም በዋነኛነት የህዝቡ ሰላማዊ ጥያቄዎች ወዳልተገባ አቅጣጫ በመውሰድ ነውጥና ብጥብጥ እንዲከሰት ጉልህ ሚና የተጫወቱት በውጭ የሚገኙ ጸረ ሰላም ኃይሎች በ social ሚዲያዎች የከፈቱት ጦርነት መሆኑ ይታወቃል። ቲቪ ሰላም በዛሬ ምሽት ፕሮግራሙ በእነዚህና ሌሎች ተመሳሳይ ጉዳዮች ዙሪያ እንዲያወያዩን ሁለት ኢትዮጵያውያን እንግዶችን ጋብዘዋል። እንግዶቹ ከአሁን በፊትም እዚህ ስቱዲያችን ድረስ እየመጡ ስለ ሀገራቸው ያላቸውን እይታ፣ ሀሳብ ሲያጋሩን ስለቆዩ በእናንተ ስም በቲቪ ሰላም አዘጋጆችና በራሴ ስም ሁኜ ከፍ ያለ ምስጋና ላቀርብላቸው እወዳለሁ። አመሰግናለሁ። እንኳን ደህና መጣችሁ። እንግዲህ ስማችሁን ማስተዋወቅ ያው ብዙ ጊዜ አስተዋውቃችኋል፣ ግን መድገም አንዳንድ እንግዳም ሊኖር ስለሚችል ፕሮግራማችን ተከታትሎ የማያውቅ
Okay፣ እኔ ስሜ ኢብራሂም እባላለሁ። ያው እዚህ ስዊድን በጣም ቆይቻለሁ ብዬ ነው የማስበው እና ያው በአንዳንድ ሀገር ነክ በሆኑ ሁኔታዎች ላይ ያው ከግሌ በፍላጎት በተነሳሳ ተሳትፎዎች አለኝ። በዚህም እንደምቀጥልበት ነው የማስበው።
እሺ፣ አመሰግናለሁ።
እኔ አቶ እኛሌ አብዲ እባላለሁ። በስቶክሆልም ምኖር አገር ወዳድ ኢትዮጵያዊ ነኝ። በሀገር ዙሪያ የተደራጁ የተለያዩ ኮሚቴዎች ውስጥ እየተንቀሳቀስኩኝ ለሀገሬ ጥሩ ገጽታ ለማበርከት የተዘጋጀው አንድ ሀገር ወዳድ ግለሰብ ነኝ።
እሺ፣ በጣም አመሰግናለሁ። እንግዲህ በቀጥታ ወደ ውይይታችን እንግባና በመግቢያው ላይ እንደገለጽኩት ሀገራችን ውስጥ ላለፉት 25 ዓመታት ሙሉ ሰላም ሊባል የሚችል ሁኔታ የነበረበት፣ እድገቱም በዛው ልክ ብዙ ትልልቅ ስራዎች የተሰሩበት ነበር። ባለፉት ጥቂት ዓመታት ግን 2 ዓመት 1 ዓመት አካባቢ አንዳንድ ነውጦች እየታዩ መጥተው ያው በቅርቡ ብዙ ሕይወት የጠፋበት፣ ንብረት የወደመበት ሁኔታ ተከስተዋል። እስኪ ወደኋላ 25 ዓመት ወደኋላ እንመለስና ምናልባት ኢንጂነር አያልነህ ያኔ ሕፃን ነበር ወይም አቶ ኢብራሂም በደንብ ታውቀዋለህ። እስኪ ወይም ወላጆች የሰማውም ይኖራል ያነበብከውም አለና ከ25 ዓመት በፊት የነበረው የሀገራችን ገጽታ ቢደገም፣ ምክንያቱም ብዙ ነገር ስላልተባለም ነው ለዚህ ለአንዳንዱ ችግር ምክንያት የሆነውና ደጋግመን ብናወራም ብንናገርም መጥፎ አይደለምና እስኪ አቶ ኢብራሂም ልጀምር።
እሺ፣ በመጀመሪያ ለጥያቄው ወይንም ለዚህ በመጋበዝህ በጣም አመሰግናለሁ። እና ትንሽ መለስ ብለን በምናይበት ጊዜ ኢትዮጵያ ውስጥ በዛን ጊዜ የነበረው ሁኔታ እድገት የሚባል ህልም እንኳን ማለም አይቻልም ነበረ። ህልም እንኳን ማለም አይቻልም ነበረ። ምክንያቱም በየአቅጣጫው በየጎረቤት ሀገሮች ቀዳዳ በር ሲገኝ ወጣቱን በተለይ ከዛ ሀገር ወጥቶ የፈለገው ሀገርም ይሁን መውጣትን ነበር የሚያስበው። ያንን በምናስብበት ጊዜ የዛን ጊዜ የወጣን ሰዎች ነን እኛም። በሀገራችን የነበረው ጦርነት በየአካባቢው ጦርነቶች ነበሩ። በየአካባቢው ያ ጦርነቶች ለምን እንደተሰሩ፣ ለምን እንደተደረጉ፣ ማን እንዳደረገው፣ እንዴት እንደሆነ መለስ ብለን ስናየው ህዝቦች የራሳቸውን ጥያቄ የሚያነሱበት ታፍኖ ስለነበረ ነው። እና የግድ ጠመንጃ አፈሙዝ ይዘው ከዛ በስተጀርባስ ማን አለ ብንለው ዛሬም ያኔም የሚደረጉ እንቅስቃሴዎች ላይ አንዳንድ የጎረቤት ሀገሮች እጅ ይኖርበታል ብዬ ነው የማምነው እኔ። ከዛ አንጻር ያኔ የነበረውን ሁኔታ ምን እንደነበረ በኢትዮጵያ ቲቪም ይሁን በኢትዮጵያ mass media ም ይሁን በሀገራችን ኢትዮጵያ ነክ በሆኑ mass media social media ዎች ያኔ የነበረውን ሁኔታ ዛሬ ለወጣቱ ብናስተምረው ኖሮና የነበረውን ሁኔታ በትክክል ቢያየው ኖሮ ምናልባት እንዲህ እንትን ባልሆነ ነበር ብዬ የማምን ሰው ነኝ። መማር ያስፈልገዋል፣ ምን እንደነበረ፣ እንዴት እንደነበረ። እና ነፍሴ አውጪኝ ሁኔታዎችን ዛሬ እሱ ብትነግረው ተረት ተረት ነው የሚሆነው ለብዙዎቻቸው፣ ለህፃናቶቹ። እና በዛን ጊዜ የነበረው ሁኔታ እንደ ቅድም እንደነገርኩ እድገትን ማሰብ ይቅርና specially እኛ የመጣንበት አካባቢ የኢትዮጵያ ፓስፖርት፣ ሌላው ይቅርና ፓስፖርት ለማግኘት እንኳን የነበረው ችግር ይህ ነው የማይባል ችግር ነበረ። ሌላው እንዳውም እንደ ኢትዮጵያዊም የማይቆጠርበት አካባቢ እንደነበር እናውቃለን። እና ያ ሁሉ ተመልሶ ዛሬ ሁሉም በየአቅጣጫው ተነስቶ፣ በየከተማው ተነስቶ፣ በየአካባቢው ተነስቶ ኢትዮጵያዊነትን በደመቀ ድምፁ ሲያነሳ መሀል ላይ የሚጎዱ ሰዎች ይኖራሉ። ሀገራችን በመበታተኗ ጥቅም እናገኛለን ብለው የሚያምኑ ሰዎች ህዝባችን አንድ በሚሆንበት ጊዜ ያ ጥቅም ይቀርብናል፣ ወይንም ይህቺ ሀገር ጠንካራ ከሆነች የኛ existence አደጋ ላይ ነው የሚሉ ብለው የሚያምኑ ሰዎች ሊኖሩ ስለሚችሉ እነዛ ሰዎች የተለያየ እርዳታዎችና የተለያየ በ social media ዎች የተለያየ እንቅስቃሴዎችን ሲያደርጉ እናያለን፣ እናውቃለን። ይህን ማንም ያውቀዋል። እና ሌላ ይቅርና የራሳችን ፕሮፌሰር የሚባሉ ሰዎች በጠላት ሀገር ቁጭ ብለው ከ Egypt ይሄን ያህል ወስደናል፣ እንደዚህ አድርገናል፣ እንደዚህ አድርገናል እያሉበት ያለ ጊዜ ነው። ያንን ለማድረግ ግን ህዝባችን ተጠቃሚ ማነው መጠቀሚያ ሆኗል። ህዝባችን መጠቀሚያ ሆኗል። ያ መጠቀሚያ የሆነው specially ወጣቱ ማለት ነው። ጦርነትን ያላየ፣ ረሃብን ያላየ፣ ችግርን ያላየ ወጣት ዛሬ ትናንትና ከ20 ዓመት በፊት ያየውን ከዛ በላይ እድገት ነው የሚፈልገው ሁልጊዜም ቢሆን። ግን የነበረውን ሁኔታ ብናስተምረውና በ gradually የሚመጡ እድገቶች ላይ ተጠቃሚ እንዲሆን ብናስተምረው በጣም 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 አስፈላጊ ነው ብዬ ነው የማምነው። እና እነዚህ ሰዎች በጠላት፣ እኔ በጠላት ሀገር ነው የምለው፣ በጠላት ሀገር ቁጭ ብለው ኢትዮጵያ ላይ ድንጋይ ለመወርወር በጣም በዝግጅት ላይ ያሉ ሰዎች እነዚህን ወጣቶች መጠቀም አልነበረባቸውም። አንደኛው የኛ ድክመት ነው። ሁለተኛው ደግሞ ያው የኛ ጠላቶች ምንም ብንሆን የእኛን ጠንካራነት ስለማይፈልጉ፣ ሀገራችንን ኢትዮጵያን ጠንካራነት ስለማይፈልጉ ለማዳከም ብዙ ጊዜ ይሰራል። ሌላው ከአባይ ወንዝ ጋር የተያያዘ ችግር ነው ብዬ ነው የማምነው እኔ። እነዚህ ህፃናቶችን ያ የነበረውን ሁኔታ ሳያውቁ፣ የነበረውን ችግር ሳያዩ፣ የነበረውን ሁኔታ ተመልሰው እንዳያዩ፣ ካዩና ካወቁት በሚቀጥለው ጊዜ ሌላ ችግር ለመፍጠር ራሳቸውን ስለማይፈቅዱ ብዙ ጊዜ በእነሱ ላይ የመጠቀም ሁኔታዎች አሉና እሱን ያው ማስተማር ነው ብዬ ነው እንትን የምለው። እኔ አመሰግናለሁ። እስቲ ለጊዜው።
እሺ፣ ተጨማሪ።
እኔ ትንሽ የምጨምረው ነገር ቢኖር ያው በዛም ወቅትም በስርዓት ለውጥ time እኔ እድሜም ትንሽ ቢሆን ያኔ ኢህአዴግ ሲገባ ሶስተኛ ክፍል ተማሪ ነበር። ግን አድጌ ዩኒቨርሲቲ ተምሬ እዛ በክልሌ መስራት ስጀምር ያለፈው ስርዓት impact፣ በዛ አካባቢ ያለው impact first hand witness ሆኜ አይቼዋለሁ። ማለት እኔ ከመጣሁበት ሶማሌ ክልል ምን ያህል ከመሀል ሀገር እንደቀረ፣ ሰው በ infrastructure እንዳይታደል፣ በትምህርት እንዳይታደል ሽማግሌዎቹን የሆነ በስኳር በማታለል መሬቱን መጠቀም ጥረው ነበር። ከሱ በኋላ የመጣው ስርዓት ደግሞ የደርግ ስርዓት አካባቢውን የጦርነት buffer zone አድርጎ በየ10 ኪሎ ሜትሩ ስትጓዝ ክፍለ ጦር፣ አንድ ጋንታ ወታደር ምናምን ነው የምታየው። ይሄ ስርዓት እንደ ክልል constitution ኑ አንቀጽ 39 አስቀምጦ ሁሉም ብሔር ብሔረሰቦች በራሳቸው እንዲተዳደሩ አደረገ። እና የአሁኑ ስርዓት ኢህአዴግ መነሻውም mostly ከ agrarian society ስለነበር ለመጀመሪያው 10 ዓመታት የ social መብቶችን መልሷል። ግን በእኛ ክልል ዙሪያ የኢኮኖሚ ጥያቄዎች አልተመለሱም ነበር። አካባቢው በአብዛኛው 99% አርብቶ አደር ነው እና የልማት ፓኬጁ mostly አላካተተም ነበር። ግን ላለፉት 10 ዓመታት የአርብቶ አደር ፓኬጅ ተካቶ ያው ማንም የማይከዳው ልማት እየታየ ነው በአካባቢው፣ በ infrastructure ዙሪያ፣ በከብት እርቢ፣ በመስኖ ልማት፣ በከተሞች ልማት በጣም ለውጥ እየታየ ነው። እና እኔ ከመጣሁበት አካባቢ ሰው በጣም hardship life አሳልፏል እና አሁን exist ማድረግ ጀምሯል እና nationality ውን የተቀማውን nationality አሁን ያገኘበት time ነው ብዬ ነው እኔ ማምነው። እና ይህ ስርዓት ከማንም ከሌላው ብሔር ብሔረሰቦች የኔ ክልል ህዝብ በዚህ ስርዓት ስር በጣም ነው የተጠቀመው። ማንነቱን ያረጋገጠበት time ነው እና ይህ ስርዓት ለእኛ ማለት በጣም ብዙ ለውጥ አምጥቷል እና ማንም እንዲነካብን አንፈልግም። ወይ ግን በአጠቃላይ በሀገሪቷ ዙሪያ ማለት ህዝቡ legitimate ጥያቄ አለው። Legitimate ጥያቄ በሀገር አቀፍ ደረጃ ጥሩ ፖሊሲዎች አሉ፣ ጥሩ ፕሮግራሞች አሉ የተቀረጹ። ግን እንደ ማንኛውም ሀገር አሜሪካን ብትሄድ የአፈጻጸም ችግር አለ። ግን through time አፈጻጸም ችግር፣ እኛ ለ decentralization በጣም አዲስ ነን። 25 ዓመት ማለት short period ነው ለ decentralization ወደ ተግባር ለመውሰድ ማለት ነው።
እንገባለን እና ምናልባት ከዛ ጋር ሊነሳ የሚችል ጥያቄ ምንድን ነው? የፌዴራል ስርዓት በመሰረቱ አንዳንዱ በተለይ በኢህአዴግ ወገን ይህ ፌዴራላዊ ስርዓት ወይም አወቃቀር እንዲያውም ለአፍሪካ ሀገሮች፣ በተለይ ለምስራቅ አፍሪካ ሀገሮች እንደ ሞዴል ሊወሰድ ይችላል። እንደዚህ አይነት የተለያዩ ቋንቋዎችና ባህሎች ስብጥር የሆኑ ሀገሮች እንደዚህ አይነት ሞዴል ቢጠቀሙ ሰላም ያገኛሉ። አይ የሚል ደግሞ ሌሎች አሉ ተቃዋሚዎች። እንዲያውም ይህ ሁሉ ኢትዮጵያ ውስጥ የተከሰተው ችግር ይህ ስርዓት የፌዴራላዊ ስርዓት ያመጣው ጣጣ ነው። በቋንቋ በምናምን የተደረገው አከላለል ለአሁን ለገባንበት ችግር እሱ ነው ዋናው ምክንያት የሚሉ አሉ። እና ሁለቱ እንዴት ማጣጣም ይቻላል?
ማለት አሁን በ decentralization ሲባል አሁን በኢትዮጵያ ውስጥ we are heterogeneous community ነው። የተለያየ ቋንቋ ያለው ህዝብ፣ የተለያየ አኗኗር ዘይቤ ያለው፣ የተለያየ ethnicity ያለው ነው። አሁን ይህን ከዚህ በፊት የነበሩ ስርዓቶች ሰውን homogeneous አንድ በቃ አንድ ስብጥር ለማድረግ ማለት አንድ identity ን አጥፍቶ አንተን ሌላ identity label ሰጥቶ፣ አሁን for example ያኔ ኃይለ ሥላሴ ቀብርዳር ሲሄዱ የመጀመሪያው ንግግር ያደረገው ሰው አማርኛ እንዲማር ነው። ግን ሰው የራሱን culture develop እንዲያደርግ ማለት impact አልፈጠረም። ማለት ሰው በማንነቱ ይሰደብ ነበር። በ political science ም ሲታይ collective right ሲከበር ነው individual right የሚመጣው። ይሄ ህዝብ collective right ኡ ተነክቶ ነው ተነጠቀ። አሁን ያን collective right ነው ይሄ ፌዴራሊዝም ስርዓት የመለሰው። ማለት እኔ አሁን መጀመሪያ በሶማሌነቴን ከኮራሁ በኋላ ነው በኢትዮጵያዊነቴ መኩራት የምችለው። እሺ፣ በሶማሌነቴ ኢትዮጵያ ውስጥ መከበር ሲጀምር ነው ሌሎቹ ወንድሞቼ ጋር አብሬ መኖር የምችለው። ግን እኔ ሶማሌነቴን እየደበኩኝ በሶማሌነቴ እየተጠላው በኢትዮጵያዊነቴን መኩራት አልችልም። እና መጀመሪያ ይሄ ህዝብ፣ ይሄ አንዱ ትልቁ ቁልፍ ነገር ይሄ ፌዴራሊዝም ስርዓት ማለት ነው በኢትዮጵያ positive impact የፈጠረው collective right ን በማስከበሩ ነው። ሁሉም በጢሻው የራሱ አኗኗር፣ የራሱ ባህል፣ የራሱ ቋንቋ እንዲያዳብር እና እንዲኖርበት ስላደረገ ነው። ማለት ፌዴራሊዝም ለአፍሪካ፣ አፍሪካ especially multi ethnic የሆኑ ሀገሮች አሉ እንደ ናይጄሪያ። ለነዛ ራሱ ጥሩ example መሆን ትችላለች ኢትዮጵያ። በሌላ በኩል ደግሞ ከዚህ በፊት የነበሩ በስርዓቱ አንዳንድ at that time elite የነበሩ በ community ውስጥ አንዳንድ ብሔሮች more የተማሩ ነበሩ ከሌላው። የዛን regime benefit ስለነበራቸው almost አሁን especially ውጭ ያሉት በዛን ወቅት የተጠቀሙ ናቸው። እነዚህ ጽንፈኞቹ ጸረ ሰላሞች በዛን ወቅት የተጠቀሙ ናቸው። Therefore እኛ ወንድሞቻቸው ትንሽ ራሳቸውን በብሔራቸው ሲከበሩ ተነስቶ ማየት ይሰቅቃቸዋል መሰለኝ። ያ ነው ማለት።
ግን አሁን ምናልባት dialogue እንዳይሆንን እንጂ አሁን የሚታየው ችግር፣ አሁን specifically ስላለው ችግር ነው የምናወራው። አሁን አንተ ምናልባት የሶማሌን ክልል ያለው ሁኔታ ወደዛ እንመለሳለን። ግን አሁን ትልቁ ችግር የታየበት የኦሮሞ ክልል ነው። እንደዛ አሁን logic ኡ አሁን አንተ እንደምትለው ከሆነ፣ ይቅርታ፣ ለምን እንደዛ ሆነ? ምንድነው ችግራቸው? አሁን ያመጡት ጽንፈኞቹ በሌላው ወይም በጎንደር በምናምን ሊሆን ይችላል። በኦሮሞ ጉዳይ ግን የኦሮሞ ሰዎች ናቸው እንትን ያደረጉትና ለምንድነው ደስተኛ ያልሆኑት?
የኦሮሞ
በደርግ ጊዜ እንደዛ አይነት ነገር አልነበረም።
የኦሮሞ so simple because ህዝቡ በጣም ሰፊ ህዝብ ነው። Decentralization ኑ infant stage ላይ ነው። Resource አጠቃቀማችን ገና አላደግንበትም እና በፌዴራሊዝም ስርዓት አተገባበሩ ላይ በ implementation ላይ ችግሮች አሉ። እነዛ ችግሮች ምን አመጡ? ክራይ ሰብሳቢነትን አመጡ። የመልካም አስተዳደር እጦትን አመጡ። አሁን የህዝቡ legitimate ጥያቄ እነዚህ ናቸው። ታች ያለው ቀበሌ ማለት ነው። ታች ያለው ቀበሌ ነዋሪ ችግሩ ያለው ከቀበሌው ሊቀመንበር ጋር ነው እንጂ 10 ጄኔራል ትግሬ ነው፣ ትግሬ ይህን ያህል ባለስልጣን ነው፣ የእሱ ጥያቄ አይደለም። እና ይሄ ህዝብ legitimate ጥያቄውን ነው የተቀማው።
እሺ፣ አቶ ኢብራሂምስ?
አዎ፣ እኔ እንኳን በዚህ በጣም ወደ ኋላ መመለስ አለብን ብዬ ነው የማስበው። መመለስ አለብን ስንል ለምንድን ነው መጀመሪያ ethnic federalism ለምን አስፈለገ ኢትዮጵያ ላይ? ዝም ብሎ መሬት ላይ ተነስቶ አንተ ክልል ገሌ ነህ፣ አንተ ክልል ገሌ ነህ፣ አንተ ክልል አይባልም። የለም። ይሄንን ጥርት አድርገው ሰዎች ያውቁታል፣ የሚቃወሙትም ያውቁታል። ምክንያቱም በዛን ጊዜ የተበደለ ህዝብ ይበዛ ነበር፣ ሀገራችን ውስጥ የተበደለ ወገን ይበዛ ነበረ። ያ የተበደለው ወገን መካከል በየአካባቢው ቋንቋው ተጨፍልቆ፣ ባህሉ ተጨፍልቆ፣ ማንነቱ ተጨፍልቆ፣ ቅድም ወንድማችን እንዳነሳው ተጨፍልቆ ይኖር የነበረ ህዝብ ብዙ ነው። እነዛን ሰዎች ካላቀፍን፣ እነዛ ሰዎች ካልታቀፉ ነገም ያ ችግር ያ ጦርነት ነገም ይነሳል።
ያ ጦርነት
እነዚህ ሰዎች መብታቸው መከበር አለበት፣ ቋንቋቸው መከበር አለበት፣ ማንነታቸው መከበር አለበት። እኔ አንድን ትግሬ ባህልና ቋንቋን አውቄ በማንነቱ አክብሬው ስኖር የኔንም እንደዛው ያ ትግሬው አውቆ አብረን መኖር እንጀምራለን። አብረን በቢዝነስ መተሳሰር እንጀምራለን። ግን እንደ ቀድሞ እንዳስቀመጡን አንዱን ብቻ ሌላውን ደብቆ ሁለት የተለያዩ ብሔሮችን ብቻ አንስቶ እንትን ማለቱ ያ ነው ዋና መሰረቱ። ብሔረሰቦች እንትናቸው ህልውናቸው አለመከበሩ፣ ቋንቋቸው አለመከበሩ፣ ማንነታቸው አለማደጉ፣ እንዳይታዩ ሲፌዝባቸው እንደነበረ እኮ እናውቃለን አይደለ እንዴ? እና በብሔር ስም ሲፌዝ፣ በብሔር ስም ሲቀለድ በኦሮሞ ለምሳሌ ብዙ ነገር ይባል ነበረ። አሁን በቅርብ እና እነዚህ ሰዎች ለምንድን ነው ታዲያ አሁን ይሄ ነገር ከተደረገ በኋላ ለምንድን ነው የተነሱት ነው ጥያቄ። የተነሱት ጥያቄ ትናንትና ጥቅም ፈላጊ፣ ትናንትና ተጠቃሚ የነበሩ ወገኖች ከዚህ መንግስት ተሰግስገው አሁንም ይኖራሉ ብዬ ነው የማስበው። መንግስት የራሱ ድክመትን ማጠብ፣ ራሱን ማጠብ መቻል አለበት። መንግስት ስል ኢህአዴግ ማለት ነው። ኢህአዴግ ራሱን አበጥሮ እንትን ካላጸዳና ካልፈተሸ ቀጣይ እድላችንም በጣም መጥፎ ሊሆን ይችላል። እና በጣም clear የሆነ የኢህአዴግ ፓርቲ የኢህአዴግ member መሆን የለበትም ሰው። ኢትዮጵያዊ ሆኖ ግን ንጹህ ኢትዮጵያዊ ሆኖ ለኢትዮጵያ አንድነትና ሰላም የሚሰራ ሰው በ position ላይ መቀመጥ አለበት ባይ ነኝ እኔ። ማንም ይሁን ማን፣ it doesn't matter ብሔረሰቡ ምኑ። እና ያ ሁኔታዎች ባለመሰራቱና ውስጥ ተሰግስገው ገብተው የህዝቦችን ጥያቄ በተወላገደ መልኩ አስቀምጠውት ወይንም አፍነውት ስለነበረ ህዝቦች እንዲነሱ ምክንያት ሆኗል። አሁን የተለያዩ ብሔሮች ማለት ነው። አሁን ያ ምክንያት ሲሆን እነዚህ ሰዎች ያን ጥያቄ እንዳይመለስ ይፈልጋሉ። ምንም ጊዜ ቢሆን ጥያቄው በትክክል እንዳይመለስ ይፈልጋሉ። ምክንያቱም የሚፈልጉት ነገር ምንድን ነው? በኢትዮጵያ ውስጥ political crisis ነው የሚፈልጉት። የፖለቲካ ውጥንቅጥ ነው የሚፈለገው። ያ ፖለቲካ ውጥንቅጥ ኢህአዴግ ደግነቱ ራሱን አርሞ የመቅረብ ልምድ ስላለው አሁንም ቶሎ ብሎ ይህንን እንደሚያድስና ህዝቦችን ያሳተፈ የኢኮኖሚ፣ socio economy፣ political እድገትን እንደሚያሳይ ነው እምነቴ። እና ያ ባለመሆኑ ነው ውስጡ ያሉ ሰዎች ናቸው ይህንንም የሰሩት ብዬ ነው የማምነው እኔ። እና ይህንን መፈተሽ አለበት። ይሄ ካልተፈተሸ ነገ ትናንትና ኦሮሞ ነበረ፣ ነገ ወላይታው ሊሆን ይችላል፣ አናውቀውም። We don't know። እና ይሄ ነገር ማንም ማንም ይሁን፣ አማራም ይሁን፣ ትግሬም ይሁን፣ ኦሮሞም ይሁን፣ የፈለገው ብሔረሰብ ይሁን፣ አንድ የብሔረሰብ አባል ከሌላው ብሔረሰብ ምንም የማይበልጥበትና ምንም እንትን የማይልበትን mentality መፍጠር ነው መቻል ያለብን። ለዚህ ስራዎች ንጹህ ሰዎች መስራት አለባቸው ባይ ነኝ እኔ። ያ ሁኔታ ውስጥ ተሰግስገው ያሉት እንዳውም ምን ይባላል፣ ዛሬ አንድ እንደ ቀልድ የሰማሁት ኢትዮጵያ እዚህ ስቶክሆልም አካባቢ ኢትዮጵያ ኤምባሲ ውስጥ ኢህአዴጎች ማነው G7ኖች ሞልተው ቁጭ ብለዋል እና እዛ ውስጥ የምትሰሩትን እንሰማለን። እና ይሄን ያህል መዳፈሮች አሉ። ይሄንን ማን ነው የሚጠቀመው ስንል ኢትዮጵያ እድገቷን እንዳታመጣ የሚፈልጉ ኃይሎች አሉ፣ ወይንም ሀገሮች አሉ። እነሱ inject ያደርጋሉ የሆነ ያልሆነ ነገር እና እነዚህ ሰዎች የከፋው ሰው ብዙ ነገር ሊሰራ ይችላልና በክፋታቸው ነው የሚመጡላቸው። እና የህዝብን ድምፅ መስማትና የህዝብን ጥያቄ በጊዜው የመመለሱ እንትን በኢህአዴግ የሚጠበቅ ስራ ነው። ያንን ከመለስንና በመሀላችን ላይ ሊኖር የሚችሉ ድክመቶችን ካጠፋን የፈለገው የውጭ ሰውም ሊደፍረን አይችልም ብዬ ነው። አመሰግናለሁ።
ቆንጆ። እዛ ላይ ሁለታችሁም የጠቀሳችሁት ነገር አለ እና ይሄ የመልካም አስተዳደር ችግር መንግስት ራሱ እንደዛ ነው ያለው። ግን እሱ ብቻ ነው ማለት ደግሞ ይከብዳል። ምክንያቱም የውጭው ዲያስፖራው ጽንፈኛ የጠባቡም የትምክቱም ኃይሎች እንዲያውም አንዳንድ ጊዜም አብረው እየሰሩ በ social media አንድነት አለን ብለው ጎንደር ላይ ይዘውት የወጡት መፈክር አይታችሁ እንደሆነ የኦሮሞ ምናምን ምናምን፣ አሁን reality ው ምን እንደሆነ እናውቀዋለን። ግን ከውጭ የተላከው ጽንፈኞቹ ይህንን ይዘው ውጣና ከኦሮሞ ጋር alliance እንፍጠር አይነት ከውጭ ነው ያ ሁሉ የተሰራው። እና የዳያስፖራው ነውጠኛ ኃይል በዚህም በዛው ጫፍ ያለው ማለት ነው ምን አይነት role ነበረው ማለት ይቻላል? ከዚህ ከክራይ ሰብሳቢነት፣ ከመልካም አስተዳደር
መረሳት የሌለበት ከዛ ከሀገራችን ውስጥ ካለው ድክመቶች በተለየ መልኩ ይህ ውጭ ያሉት ዲያስፖራ
ላለፉት 25 ዓመታት እኮ ሲሰራ ነበር።
እነዚህ ሰዎች ገና ከመጀመሪያው ስልጣን ሲለቁ ጊዜ ጀምሮ፣ በስልጣን ከተባረሩበት ጊዜ ጀምሮ አላረፉ።
ጥላቻው
የእድል ጉዳይ ሆኖ ነው እንጂ ኢህአፓንም ብትል፣ ኢዲዩንም ብትል፣ ወይንም መንግስታዊ መዋቅር ውስጥ የነበሩትን ብትል፣ ወይንም ማነው ኦነግማ የታወቀ ነው። እና እነዚህ ኃይሎችን እነሱንም እንደ መንግስት ብታስቀምጣቸው እንደማይስማሙ የታወቀ ነው። ይሄ ግልጽ ነው። ምክንያቱም ሁሉም የሚፈልጉት የተለያየ ነው። ሌላው ይቅርና ኦነግ ውስጥ ብቻ ራሱ ለምሳሌ ማነው ያ ማነው ሙስሊም ነኝ ባዩ ጀዋር መሐመድ፣ የኦሮሞ ህዝብ 90 በ90 99% ሙስሊም ስለሆነ ያን አንድ ነገር የሚያደርግ ሰው ካለ በሜንጫ ነው አንገት አንገቱን የምንለው። እንደዚህ አይነት የሮጠ የሮጠ ሀገርን የማይወክል፣ ህዝብን የማይወክል ሰዎች በማን ተቀጥረው እንደሚሰሩ ምናልባት ለጊዜው ባናያቸውም በኋላ ወደፊት ግን ግልጽ ይወጣሉ ብዬ ነው የማምነው። ከዛ አንጻር ነው ያልኩት ቅድም፣ እነዚህ ሰዎች ይህንን ህዝብ፣ የከፋውን ህዝብ ብሶቱን በመጠቀም በኢትዮጵያ ውስጥ የገንዘብ injection በማድረግ ወይም የመሳሪያ injection በማድረግ ኢትዮጵያን destabilize ለማድረግ፣ አባይ ግድብ እንዳይሰራ፣ ሌላ ሌላ ሁኔታዎች እድገቶች እንዳይኖሩ፣ የኢትዮጵያ ህዝብ አንድ እንዳይሆን፣ የኢትዮጵያ ህዝብ ተቃዋሚዎች እኮ ኢትዮጵያኖች ናቸው by the way። እና ጥያቄያቸውን በመድረክ እንደዚህ ቁጭ ብለው ቢወያዩ በጣም በደስ የሚለኝ ነገር ከዛ እኔ በእውነት ነው የምልህ፣ እኔ ምንም ትርፍ የምናገኘው ነገር የለም እዚህ። ግን አንድ ተቃዋሚ ኢትዮጵያዊ፣ ንጹህ ኢትዮጵያዊ ሆኖ እንደዚሁ አብረን ቁጭ ብለን ስለ ኢትዮጵያ ባለው ችግርና በኢትዮጵያ ላይ ያለውን ሁኔታ ብንወያይና ለኢትዮጵያ ምን ይበጃታል፣ የዛሬ 5 ዓመት፣ 10 ዓመት፣ 20 ዓመት ምን ብናደርግ ነው እና give and take አይደለ ህይወት? እና ያንን እንዳያደርጉ ተጠምዝዘዋል already። እኔ ከዛ አንጻር ነው የሚያየው። እና እነዚህ ሰዎች አቶ ብርሃኑን ወይም ዶክተር ብርሃኑን ብናይ ለምሳሌ ብንወስድ ማለት እና የሆነ ሀገር ውስጥ ቁጭ ብሎ እንደዛ አይነት ሲናገር አንድ የተማረ የምንለው ሰው እና ያልተማረው ምን ይስራ? ያ ነው እኮ ጥያቄው። ያልተማረው ምን ይስራ?
እኔ እዚህ ላይ ትንሽ ባክልበት ማለት wherever there is illiteracy ባለበት time ማለት ሰዎች as chance ይጠቀሙታል። አሁን ሰው ኢትዮጵያ ውስጥ ዲሞክራሲ ስርዓቱ በጣም ማበብ አለበት። አሁን በማክሰኞ ዶናልድ ትራምፕ ሲመረጥ ብዙ አሜሪካውያን street ላይ ወጥተዋል ለመቃወም። "He's not my president" ብለው እዚህ ላይ ለጥፎ የሚሄዱ አሉ። ግን still ዲሞክራሲውን እሱም welcome ብሎታል። He's the president, elect president of United States። ግን ስንት ሚሊዮን ህዝብ እየተቃወመው ነው። ምንም ማምጣት አይችሉም። አሁን ይህ እንዲህ አይነት ዲሞክራሲ ስርዓት ግንባታ ነው ከኛ የሚጠበቀው፣ ማለት የተመረጠውን አክብረን ግን ተቃውሟችንን በሰላማዊ መንገድ መግለጽ።
Sure፣ ላቆምህና ላቋርጥህና ይህንን የአሜሪካን ምርጫና የተደረገውን የ democratization process የሚለየው አንድ ነገር አለ። አሜሪካኖች ዘንድ አሜሪካንን እናጠፋለን ብሎ የሚመጣ ቢሆን ሁሉም አንድ ነው የሚሆኑት። እኛ ግን ኢትዮጵያን እናጠፋለን ከሚል ወገን ነው የተሰለፈው ይሄ ንፍጠኛ ወይንም ምንድነው ጽንፈኛ የምንለው። እና ያ ነው የሚለየን። የሀገር መቅደም አለባት። ሀገር ካለች ነው ዲሞክራሲ ሊሰራበት የሚችለው። ሀገር ካለች ነው ሃይማኖት የሚሰራበት። ሀገር ካለ ነው
ማለት
መኖር የምንችለው።
ማለት As a continent ማለት as a continent continent ኡ ራሱ በዲሞክራሲ ስርዓት ግንባታ በጣም ማለት ያደገ አይደለም።
ያንተም አባባል
አሁን for example በሬዲዮ message ብቻ ነው ማለት ሩዋንዳ genocide የተካሄደው በሬዲዮ message። ማለት ተቃዋሚ ኃይል ማለት ስልጣን ላይ ለመውጣት ሲሉ ብቻ በ100,000 ሰው life ላይ ወስነው ነው የሚያልፉት። ያ አይነት ማለት አሰራር ነበር እቺ continent ስታሳልፍ የነበረው። ያ እንደ ታሪክ ሆኖ መቅረት አለበት። አሁንም ሰው በጣም ማለት ገዢ ስርዓቱም ዲሞክራሲውም በጣም እንዲያብብ፣ ምቹ ሁኔታዎችን፣ የፖለቲካ ምህዳሩ እንዲሰፋ፣ ተቃዋሚዎቹም ጽንፈኝነቱን ትተው to the table እንዲመጡ ማለት ነው ሁኔታዎች መመቻቸት አለባቸው። ግን በሀገር ጉዳይ ላይ አሁን አንዳንድ ጊዜ they are not Ethiopian ብዬ ነው እኔ conclude ማድረገው።
አሁን አቶ ኢብራሂም ያለው እኮ ነው።
Yes, because when it comes to national security ማለት ነው ማንም compromise ማድረግ የለበትም።
አገር ካለች ብቻ ነው እኮ መቃወም የሚመጣው። አገር ካለች ብቻ ነው እኮ ማለት መነጋገር። ህዝብ ከጠፋ ነገ ማንን ሊመራ ነው ተቃዋሚው ራሱ? እና እቺ በጣም ማለት እኔ በጣም ያሳዝነኛል። አገር ለማጥፋት መነሳታቸው በጣም ነው የሚያሳዝነኝ። Because አገር መቅደም አለበት ከሁሉም ነገር በፊት።
ትክክል። ሌላው ምንድን ነው፣ አሁን ተቃዋሚዎቹ active ናቸው ሁሌም። ላለፉት 25 ዓመታት ቁጥራቸው ይነስም ይብዛም ሁሌም በሬዲዮ ወይም በሌላ ፕሮፓጋንዳ means እየተጠቀሙ የዘር ጥላቻ ፖለቲካ ሲያራምዱ ከርሟል። ደግሞ አሁን ትንሽ ውጤትም አግኝተውበታል ባለፉት ጥቂት ወራት በታየው ነውጥ ማለት ነው። የዛ ውጤት ነው actually። ግን ውጭ ያለው ዳያስፖራ በአብዛኛው ሰላም ወዳድ ነው የሚባለው። በብዙ ነገሮችም involve አድርጓል። አገር ቤት ይንቀሳቀሳል፣ ብዙ ነገር አለ። ቢያንስ ቢያንስ በሰላም ገብቶ ይወጣል። ግን ለዚች ሀገር ሰላም፣ ለዚች ሀገር እድገት ግን ወጥቶ ሲከራከር ሲሟገት የሚታየው በጣም ጥቂት ነው፣ እንደናንተ አይነቱ ማለት ነው። ችግሩ ምንድን ነው? ምንስ መደረግ አለበት ብላችሁ ታስባላችሁ? ወይስ አባባሌ የተሳሳተ ነው?
ልክ ነህ፣ ልክ ነህ። ምንድን ነው መሰለህ፣ አሁን ካየሃቸው ብዙ ጊዜ ወደ ኤምባሲዎች አካባቢ፣ ኤምባሲዎች በራፍ ላይ፣ የተወሰኑ አካባቢዎች ወይንም እኛ ስንሰባሰብ የሚያድር አንዳንድ ሰዎች ተንቀሳቃሽ ነን ባዮቹ በጣም ጥቂትም ቢሆኑ ድምጻቸው በጣም ከፍ ይላል። የኢትዮጵያ ሕዝብ ካየኸው by nature ኢትዮጵያውያን በአጠቃላይ including them እነሱንም ጨምረህ ማለት ነው ሰርተን መኖር እንደምንመርጠው ብዙ ጊዜ ሰላምን ነው የሚመርጠው ህዝባችን፣ ሰላምን ይመርጣል። ነገር ግን ጥቂት ሰዎች by any means፣ by any means፣ እነሱ የሚሉትን ቃል ነው የምለው፣ by any means ወያኔ መጥፋት አለበት የሚሉት ነገር አለ። እና እቺን ነገር ከየት እንደተጎረሰች መቼም reckon out ማድረግ እንችላለን እኛ። እና እነዚህ ሰዎች አሁን የተላኩበትን ሁኔታ ካየሁና ያደረጉት እንቅስቃሴ democratic process ነው። Democratic demand ያደርጋል ይሄ ነገር። ፋብሪካ ማቃጠል democratic demand ያደርጋል? መኪና ባስ ማቃጠል ዲሞክራሲ ያመጣል? ሰዎችን መግደል ዲሞክራሲ ያመጣል? ይህን ሁኔታዎች በትክክል ካየንና ሁኔታው እንትን ካለ ማለቴ የዲሞክራሲ ሰዎች ሳይሆኑ መልእክተኛ መሆናቸውን የሚያስረዳው ይሄ ነው። ሀገርን ንብረት፣ የህዝብን ንብረት፣ ህዝብ መዋያውን ቦታ፣ የህዝብ ጉሮሮ፣ የትምህርት ቤት መሄጃውን ባስ ሲያቃጥሉ ሰዎች እንዴት ምን እንደሚፈለግ የታወቀ ስለሆነ በጣም ጊዜያችንን አጠር ያለች መስሎኛል እና ብዙ ማውራት ይቻላል በዚህ ዙሪያ ላይ እና hopefully
ትንሽ ደቂቃዎች ስላሉን አንድ እንግዲህ ያው ያነሳው ጥያቄ ነበር። ለምንድን ነው አብዛኛው ሰላም የሚፈልገው? ኢትዮጵያዊ አብዛኛው ሰላም ፈላጊ ነው እና ለምን ወጥቶ ለዚህ ሰላም አይቆምም? ለምን እነዚህን ነውጠኞች አይጋፈጥም ነው ያልኩት።
አዎ እንግዲህ
ችግሩ ምንድን ነው?
ይቅርታ፣ ማለት የኢትዮጵያ ሕዝብ በጣም ሰላም ወዳድ ሕዝብ ነው። ማለት
አጠር አድርገህ።
ሰላም ወዳድ ነው። ግን አሁን በውጭ ሀገር የሚኖሩት ኢትዮጵያውያን silent majority ው ይበዛል። ማለት ኑሮውን የሚያራውጡ፣ ስለ ሀገር ቤት ማለት almost involve ማድረግ ማይፈልግ እና እነሱ ራሳቸው ማለት ቀርቦ ማለት መሳተፍ ይፈልጋሉ። ግን እነዚህ ነውጠኞች በአካባቢያቸው እየደረሱ ማለት የጸጥታ ችግር እየፈጠሩባቸው እና ያን ለመሸሽ የሚያደርጉት ነገር ነው የሚመስለኝ።
አው እኔ እንደሚመስለኝ አንደኛ ራሱን አደራጅቶ አልተለመደም። እኔ እንደሚመስለኝ በግልጽ ወጥቶ ብሔር ብሔረሰቦችም ይሁኑ ማንኛውም አገር ወዳድ የሆነው ኃይል ወጥቶ አትንኩ ባንዲራዬን፣ አትንኩ ሀገሬን፣ አትንኩ ኤምባሲዬን፣ አትንኩ የሚል፣ ለምሳሌ ኤምባሲ ሶማሌ community ያሰራውን ስራ አይተናል። እና ሁላችንም በዚህ መልኩ ኢትዮጵያን አትንኩ፣ ግን ዲሞክራሲን እንደፈለገው ማድረግ እንችላለን የሚል ልምድ ያስፈልገናል። እነሱ የሚፈልጉት ምንድነው?
ጩኸው ድምፃቸው ተሰምቶ ኢትዮጵያ ችግር ውስጥ እንዳለች ለማስመስከር ነው የሚፈለገው። ያ ሁኔታ እውነት ነው ወይስ እሱ እዛ የሚሄደው ህዝብ ራሱ ይመሰክራል። ሌላ by the way እነዚህ ከሚጮሁት መካከል እኮ አገር ቤት ሄደው ቤት ገዝተው ምን ብለው ምን ብለው የሚመለሱ ሰዎች እኮ አሉ።
በእርግጥ አብዛኛዎቹ።
አዎ፣ እነሱ አሉ እኮ። እና እነዚህ ሰዎች ምን አይነት ዲሞክራሲ ወይም ምንድን ነው የሚፈልጉት?
እንግሊዝ ሲተርት እኮ "There is a black sheep in every community" ይባላል።
በመጨረሻ እስኪ እንግዲህ የሰሞኑ ዜና ዶናልድ ትራምፕ የተባሉ ሀብታም አሜሪካዊ የአሜሪካ ፕሬዚዳንት ሆነው ተመርጠዋል። ብዙ አነጋጋሪ የሆነው የሰሞኑ እንትን ምርጫው ነው፣ የእሳቸው ምርጫ ነው። እና በኢትዮጵያውያን መነጽር ስታዩት በኢትዮጵያ እና በኢትዮጵያውያን ላይ ያለው ተጽዕኖ ምን ይሆናል ብላችሁ ትገምታላችሁ? በዚህ አጠር አጠር አድርጋችሁ።
እኔ እንኳን ያው
ስጋት ካለ ወይም ጥቅምም ካለ።
ኢትዮጵያ ላይ እኔ የሚመስለኝ ምንድን ነው፣ ኢትዮጵያ ላይ ማነው ትራምፕ ተመረጠ አልተመረጠ ኢትዮጵያውያን ሁልጊዜም ቢሆን ኢትዮጵያውያን ሆነን እንቀጥላለን ብዬ ነው የማምነው። ምናልባት affect በሆነ ባልሆነ ነገር ችግሮች ካሉና ያለመግባባቶች ካሉ፣ by the way አሁን ከዛሬ ስንት ዓመት በፊት ኢትዮጵያና ዩናይትድ ስቴትስ የጀመሩት የጋራ የሆነ የሰላም ጉዞ አለ። ያንን የሰላም ጉዞ ማደፍረስ አይችልም ሽማግሌው። እና ይቅርታ ይደረግልኝ ለቋንቋዬ። እና ያንን ሰላም ጉዞ ማደፍረስ አይችልም። ሁሉ ቦታ ነካክቶ ችግር ያመጣል ብዬ እኔ በኢትዮጵያ ላይ ችግር ያመጣል ብዬ ምንም አላስብም። Rather ኢትዮጵያ ጋራ cooperate ኡን ይቀጥላል ብዬ ነው የማስበው። ምክንያቱም ዲሞክራትም ተመረጠ ለሀገሩ ነው፣ ለአሜሪካ ነው። Conservative ም ተመረጠ ለአሜሪካ ነው። ለኢትዮጵያ ግን የውጭ ፖሊሲ ነው የሚሰራው። የውጭ ፖሊሲው ደግሞ በዶናልድ ትራምፕ ብቻውን የሚሰራው ስራ ነገር አይደለም። ስለዚህ ኢትዮጵያ ላይ ምንም ይህን ያህል እኔ ስጋት አለ ብዬ አላምንም።
እኔ ደግሞ ምለው ያው እንዳመጣጡ እንቀበለዋለን።
እዛ የሚኖሩ ፈቃድ የሌላቸው ኢትዮጵያ ምናልባት ስጋት ይኖራል።
ስጋት እነሱ ዘንድ ምናልባት ትንሽ ስጋት ሊኖር ይችላል። ምክንያቱም
ብዙ ዜጎች አሉ።
ብዙ ጊዜ
12 ሚሊዮን ምናምን
በራፍ ላይ ቁጭ ብሎ የሚጮህ ሰው ካለና እሱ ይሄንን አወጣለሁ ካለ
የእነሱ ዕጣ ፋንታ ያው ከነዛ ጋር ይሆናል።
ሊመደብ ይችላል። Hopefully አይደረግም።
Hopefully ያው ብዙም መቼም የምርጫ ቅስቀሳ ዘመቻ የሚነገር ነገር
Exactly፣ እሱ ነው እሱ ነው።
ግን ሰውየውን እንዳመጣጡ እናስተናግደዋለን።
አይ ጥሩ ነው እንደዛ ከሆነ።
እሺ እንግዲህ በድጋሚ በጣም ነው የማመሰግነው እዚህ በመምጣታችሁ።
እኛም እናመሰግናለን።
ከስራም ከሌላም ቤተሰብም አለ እና ብቻ ለሀገራችሁ እድገት፣ ሰላም ብላችሁ በተለያዩ የ community ስራዎችም የተጠመዳችሁ ሰዎች መሆናችሁን አውቃለሁ። እና ኢትዮጵያዊነት ማለት ይሄ ነው እና ኢህአዴግን መደገፍ አለመደገፍ አይደለም። ቅድም እንደተባለው የጋራ በሆነ ጉዳይ ላይ አሜሪካኖች በአንድ ላይ ነው የሚቆሙት ያልከው አቶ ኢብራሂም፣ በፍጹም የአሜሪካን ጥቅም አሳልፈው አይሰጡም። እና ምናልባት አንዳንድ ወንድሞቻችንና እህቶቻችንን ሳይገነዘቡ ከአንዳንድ የኢትዮጵያ መፈራረስ፣ መበታተን የሚመኙ ሀገሮች ጋር መስራታቸው ትንሽ ያሳዝናል እና ቆም ብለው ቢያዩት መልካም ይመስለኛል።
ያሳዝናል።
እና በሌላ ዝግጅት እንገናኛለን፣ እርግጠኛ ነኝ።
Definitely.
በጣም አመሰግናለሁ።
እኛም እናመሰግናለን።
ተመልካቻችን እንግዲህ የዛሬ ዝግጅታችን ይህንን ይመስል ነበር። ትንሽ ጊዜ ካለን ሙዚቃ እንጋብዛችኋለን። በእናንተ ስምም እንግዶችን ለማመስገን እወዳለሁ። ሳምንት በሌላ ዝግጅት እስከምንገናኝ ድረስ መልካሙን ሁሉ እየተመኘሁ በዚሁ እሰናበታለሁ። ጤና ይስጥልኝ።